ከንቲባ አዳነች አቤቤ የታደሙበት የሰርግ ሥነ ሥርዓት ተካሄደ። የምክር ቤቱ ልዩ ስብሰባ እየተካሄደ ነው። በአማራ ክልል ትምህርት ቤቶችን መልሶ ለመገንባት ከ100 ቢሊየን ብር በላይ ያስፈልጋል ተባለ። የአየር አምቡላንስ አገልግሎት ሊጀመር ነው። ከመንግሥት ጋር ለመደራደር የተዘጋጀው የፋኖ ክንፍ ንግግሩ በአሜሪካ ወይም በአውሮፓ እንዲሆን ጠየቀ። ከ50 ሺህ በላይ የሚሆኑ የትራፊክ ደንብ የተላለፉ ዜጎች እንደተቀጡ ባለሥልጣኑ አስታወቀ። በሕገ ወጥ መንገድ የተከማቸ ከ2300 ሊትር በላይ ቤንዚን ተገኘ። ክቡራትና ክቡራን የሐቅና ሳቅ ሚዲያ ተከታታዮች፣ ወደ ዝርዝር መረጃዎች ከማለፋችን በፊት የዛሬ ጥር 19 2017 ዓ.ም የውጭ ምንዛሬ ዋጋ ተመን ምን እንደሚመስል ባጭሩ እንዳስሳለን። በኢትዮጵያ ንግድ ባንክ ዶላር መግዣው 124.00፣ መሸጫው 126.48፣ ፓውንድ ስተርሊንግ መግዣው 152.38፣ መሸጫው 155.43፣ ዩሮ መግዣው 128.33፣ መሸጫው 130.90። የግል ባንኮችን ስንመለከት ደግሞ በአቢሲኒያ ባንክ ዶላር መግዣው 124.70፣ መሸጫው 170.19፣ ፓውንድ ስተርሊንግ መግዣው 151.13፣ መሸጫው 154.16፣ ዩሮ መግዣው 134.63፣ መሸጫው 137.32። በአባይ ባንክ ዶላር መግዣው 124.95፣ መሸጫው 127.44፣ ፓውንድ ስተርሊንግ መግዣው 155.21፣ መሸጫው 158.31፣ ዩሮ መግዣው 131.02፣ መሸጫው 133.64 ሆኖ ውሏል። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የሐቅና ሳቅ ሚዲያ ተከታታዮች እንደምን አላችሁ? የዕለቱን ዋና ዋና መረጃዎች ይዤ ቀርቤያለሁ፣ አብራችሁን ቆዩ። ክቡራትና ክቡራን፣ ይህ የዕለቱ መረጃና ሌሎች የሐቅና ሳቅ ሚዲያ ፕሮግራሞች ለሌሎች እንዲደርሱ ቻናላችንን subscribe፣ like፣ share እንዲሁም የደወል ምልክቷን በመንካት መረጃዎች በትኩሱ ወደ እናንተ እንዲደርሱ እንድታደርጉ እያስታወስኩ ወደ ዝርዝሮቹ አልፋለሁ። ከመረጃዎቹ ጋር ቃኘው አለሙ ነኝ። አብራችሁን ቆዩ። የአዲስ አበባ ከተማ አስተዳደር ሴቶችና ሕፃናት ማኅበራዊ ጉዳይ ቢሮ የሕፃናት እንክብካቤ አገልግሎት ከሚሰጥባቸው አንዱ በሆነው የአዲስ አበባ ወንድ ታዳጊ ሕፃናት ጊዜያዊ ማቆያና ማቋቋሚያ ማዕከል በእንክብካቤ ያሳደጋቸው ሰባት ወጣት ልጆችን የጋብቻ ሥነ ሥርዓት ትላንት እሁድ ጥር 18 2017 ዓ.ም በአዲስ ከተማ ክፍለ ከተማ አዳራሽ በድምቀት አከናወነ። የአዲስ አበባ ከተማ አስተዳደር ከንቲባ ክብርት አዳነች አቤቤ፣ የአዲስ አበባ አስተዳደር ካቢኔ፣ የአዲስ ከተማ ክፍለ ከተማ አስተዳደር የሃይማኖት አባቶች፣ የአገር ሽማግሌዎች በሥነ ሥርዓቱ ላይ ታድመዋል። ሙሽሮች ጉልበት የመሳም ሥነ ሥርዓት ሲያከናውኑ የሃይማኖት አባቶች፣ የአገር ሽማግሌዎችም መርቀዋቸዋል። ክብርት ከንቲባ አዳነች አቤቤ ለሙሽሮቹ እንኳን ደስ ያላችሁ፣ የተሰጠንን ኃላፊነት ከሕዝባችን ጋር ተወጥተናል ብለዋል። የአዲስ አበባ ከተማ አስተዳደር ሴቶች ሕፃናትና ማኅበራዊ ጉዳይ ቢሮ በአዋጅ ቁጥር 84/2016 ተሻሽሎ በተሰጠው ሥልጣንና ተግባር መሠረት በከተማችን የሚገኙ ሴቶች፣ ሕፃናት፣ አካል ጉዳተኞችና አረጋውያን መብትና ደህንነት ለማስጠበቅ ኢኮኖሚያዊ፣ ማኅበራዊና ፖለቲካዊ ሁለንተናዊ ተሳትፎና ተጠቃሚነት ለማረጋገጥ መንግስታዊና መንግስታዊ ያልሆኑ ተቋማትና ድርጅቶች ጋር በትብብርና በቅንጅት ዘርፈ ብዙ ተግባራት እያከናወነ ይገኛል። የምክር ቤቱ ልዩ ስብሰባ እየተካሄደ ነው። ስድስተኛው የሕዝብ ተወካዮች ምክር ቤት አራተኛ ዓመት የሥራ ዘመን አንደኛ ልዩ ስብሰባ እየተካሄደ ይገኛል። ምክር ቤቱ በስብሰባው የግብርና ሚኒስቴርን የ2017 በጀት ዓመት የ6 ወራት የዕቅድ አፈጻጸም ሪፖርት እያደመጠ መሆኑ ተገልጿል። በስብሰባው አጠቃላይ ሁለት የብድር ስምምነቶች እንደሚጸድቁ ይጠበቃል መባሉን የምክር ቤቱ መረጃ አመላክቷል። የከተማ መሬት ይዞታና መሬት ነክ ንብረት ምዝገባ እንዲሁም የከተማ መሬትን በሊዝ ስለመያዝ የተዘጋጀ ረቂቅ አዋጅን አስመልክቶ የከተማ መሠረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ የሚያቀርበውን ሪፖርትና የውሳኔ ሐሳብ መርምሮ አዋጁን እንደሚያጸድቅ ይጠበቃል። በተጨማሪም የአጠቃላይ ትምህርት ረቂቅ አዋጅን አስመልክቶ የሰው ሀብት ልማት፣ ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ የሚያቀርበውን ሪፖርትና የውሳኔ ሀሳብ መርምሮ አዋጁን ያጸድቃል ተብሎ ይጠበቃል። በተከታይ መረጃ በአማራ ክልል ትምህርት ቤቶችን መልሶ ለመገንባት ከ100 ቢሊዮን ብር በላይ ያስፈልጋል ተባለ። ጉዳት የደረሰባቸውን ትምህርት ቤቶች መልሶ ለመገንባት ከ100 ቢሊዮን ብር በላይ እንደሚያስፈልግ የአማራ ክልል ትምህርት ቢሮ አስታወቀ። ከሰሜኑ ጦርነት ጀምሮ አሁን በክልሉ ባለው የጸጥታ ችግር ምክንያት በርካታ ትምህርት ቤቶች መጎዳታቸውን የቢሮ ዕቅድ ዝግጅትና ክትትል ዳይሬክተር ዘመነ አበጀ ተናግረዋል። ለአብነትም በምስራቅ ጎጃም ዞን ከ400 በላይ ትምህርት ቤቶች ሙሉ በሙሉ መውደማቸውን ጠቅሰዋል። በአጠቃላይ በክልሉ ጉዳት የደረሰባቸውን ትምህርት ቤቶች ወደ አገልግሎት ለመመለስ 112 ቢሊዮን ብር እንደሚያስፈልግም ተናግረዋል። ቢሮ ባስቀመጠው ጥናት መሰረት ይህ ገንዘብ ትምህርት ቤቶችን ከመገንባትና ከመጠገን በተጨማሪ ተጓዳኝ የትምህርት ስራዎችን ለማከናወንም የሚውል ነው ብለዋል። በቀጣይ መረጃ በኢትዮጵያ የአየር አምቡላንስ አገልግሎት ሊጀመር እንደሆነ ተገለጸ። በኢትዮጵያ የአየር አምቡላንስ አገልግሎት ለመጀመር ዝግጅት እየተደረገ መሆኑን የጤና ሚኒስቴር አስታውቋል። በጤና ሚኒስቴሩ የሕክምና አገልግሎት መሪ ስራ አስፈጻሚ ዶክተር ኢሉ ባቦር ቡኖ እንደተናገሩት የአየር አምቡላንስ አገልግሎት ለማስጀመር የዶክመንት ዝግጅት ተደርጓል። ለትግበራው የገንዘብ ሚኒስቴር፣ የአየር ኃይልና የኢትዮጵያ አየር መንገድ ድጋፍ እያደረጉ መሆናቸውንና ሂደቱም ጥሩ ሁኔታ ላይ እንደሚገኝ ተናግረዋል። በመጀመሪያው ለሀገር ውስጥ ሕክምና አንድ ሄሊኮፕተርና ለውጭ አገር የሕክምና አገልግሎት ደግሞ አንድ field wing የአየር አምቡላንስ ለመግዛት መታቀዱን ገልጸው ሄሊኮፕተሩ በዚህ ዓመት ተገዝቶ በሚቀጥለው ዓመት ስራ ሊጀምር እንደሚችልም ገልጸዋል። አገልግሎቱ በግጭት፣ በእሳት አደጋ የተሟላ አገልግሎት ከሚሰጡ ጤና ተቋማት በርቀት ላይ ያሉ አሊያም በሌሎች ምክንያቶች ከፍተኛ የድንገተኛ ሕክምና ቢያስፈልግ ታካሚዎችን በፍጥነት ወደ ጤና ተቋም ለማድረስ እንደሚያስችል ዶክተር ኢሉ ባቦር ተናግረዋል። በተጨማሪም አስፈላጊ የሕክምና ግብዓቶችንና ባለሙያዎችን በአጭር ደቂቃ ከተፈለገበት ቦታ ለማድረስ ያግዛልም ብለዋል። በሌላ በኩል Field Swing የአየር አምቡላንስ ዜጎች ድንገተኛ ከባድ ሕክምና ቢያጋጥማቸውና ወደ ውጭ ሀገር ሄደው ለመታከም አጭር ደቂቃ ቢኖራቸው እነሱም በፍጥነት ለማድረስ ያለመ ነው ብለዋል። እንዲሁም በመደበኛ አውሮፕላን መንቀሳቀስ የማይችል ሰው በዚህ የአየር አምቡላንስ ማሽን ላይ የጤና ባለሙያዎች የሕክምና እርዳታ እየሰጡት ወደ ውጭ አገር ሄዶ መታከም ይችላልም ብለዋል። በሌላ መረጃ ከ50 ሺህ በላይ የሚሆኑ የትራፊክ ደንብ የተላለፉ ዜጎች እንደተቀጡ ባለስልጣኑ አስታወቀ። የአዲስ አበባ ትራፊክ ማኔጅመንት ባለስልጣን በ6 ወራት ውስጥ ከ50 ሺህ በላይ የትራፊክ ደንብ ተላልፈው የተገኙ ዜጎችን መቅጣቱን አስታውቋል። ባለስልጣን መስሪያ ቤቱ በ6 ወራት ጊዜ ውስጥ መንገዶችን ለእግረኛ ምቹ ማድረጉንና ከ500 በላይ የተማሪ ትራፊክ ፖሊሶችን ማሰልጠኑን ገልጸዋል። ከ50 ሺህ በላይ የትራፊክ ደንብ የተላለፉ ዜጎችን መቅጣቱንና የተሽከርካሪ ማቆሚያ ቦታዎችን መገንባቱን የገለጹት በባለስልጣኑ የአገልግሎት አሰጣጥ ክትትል ድጋፍና ምዘና ዳይሬክተር አቶ ጎይቶም አስፋው ናቸው። ከደንብ ማስከበር ቢሮ ጋር በመሆን 119 ህንፃዎች ላይ አስተዳደራዊ እርምጃዎችን በመውሰድ የገንዘብ ቅጣት እንዲጣል መደረጉም ተገልጿል። በሌላ መረጃ የትግራይ ክልል የቀድሞ ጀነራሎች የአቋም መግለጫ ከሰጡ ወዲህ በክልሉ በሁለት ጎራ የተከፈለ የድጋፍና የተቃውሞ ሰልፎች እየተካሄዱ እንደሆነ ተገለጸ። በዛሬው ዕለት በትግራይ ክልል መዲና መቀሌ ጊዜያዊ መንግስቱን የደገፈ ሰልፍ ተካሂዷል። በተመሳሳይ በትናንትናው ዕለት በአዲግራትና በማይጨው ከተሞች ሰላማዊ ሰልፍ፣ የሰላም ይሻለናል ሰልፎች ተካሂደው ነበር። የትግራይ ጊዜያዊ አስተዳደር የድጋፍም ሆነ የተቃውሞ ሰልፍ መከልከሉ የሚታወስ ነው። በሌላ መረጃ ከመንግስት ጋር ለመደራደር የተዘጋጀው የፋኖ ክንፍ ንግግሩ በአሜሪካ ወይም በአውሮፓ እንዲሆን ጠየቀ። ከሰሞኑ ታዛቢዎች በተገኙበት ከመንግስት ጋር ውይይት እንዳደረገና ለድርድር ዝግጁ እንደሆነ የገለጸው በእስክንድር ነጋ የሚመራው የፋኖ ክንፍ ድርድሩ በውጭ ሀገራት እንዲሆን እየጠየቀ መሆኑ ታውቋል። መንግስት በዋናነት በእስክንድር ከሚመራው የፋኖ ክንፍ ጋር በቅርቡ በቴክኒክ ኮሚቴ ደረጃ እንደተወያየ እስክንድር ነጋ ለሚዲያዎች መግለጹ ይታወሳል። አክሎም በድርድሩ ላይ የኢጋድ፣ የአውሮፓ ህብረት፣ የአፍሪካ ህብረትና የአሜሪካ ተወካዮች መገኘታቸውን ገልጾ ነበር። በውይይቱ ላይ ከፋኖ ክንፉ በኩል የተነሱ ነጥቦች መከላከያ አካባቢውን በጊዜያዊነትም ቢሆን ለቆ መውጣት እንዳለበት፣ ክልሉን ማስተዳደር፣ በፌዴራል መንግስቱ በስልጣን መወከል፣ የድሮን ጥቃት ማቆም፣ ለተጎዳው ሕዝብ ለሕይወት ሳይቀር ካሳ መክፈልና የመሳሰሉት ናቸው ተብሏል። በመንግስት በኩል ደግሞ ትጥቅ በመፍታት ወደ ማሰልጠኛ መግባት፣ ጎጃም አካባቢ ላይ ያለውን ነገር ማስተካከል፣ በየከተማው ያለውን አደረጃጀት መረጃ መቀበል፣ ተጠያቂ የሚሆኑ አባላቱን አሳልፎ መስጠት እንዲሁም በምክክር ኮሚሽኑ ውስጥ መካተት ናቸው ተብሏል። በሌላ መረጃ በሕገ ወጥ መንገድ የተከማቸ ከ2300 ሊትር በላይ ቤንዚን ተያዘ። በሕገ ወጥ መንገድ የተከማቸ 2360 ሊትር በላይ ቤንዚን መያዙን የአዲስ አበባ ፖሊስ ገልጿል። የወንጀል ድርጊቱ የተፈጸመው በልደታ ክፍለ ከተማ ወረዳ 7 ልዩ ስሙ ሰንጋተራ ተብሎ በሚጠራው አካባቢ ሲሆን ወንጀል ፈጻሚ ግለሰቦቹ ከመንግስት የግብይት ስርዓት ውጪ ለመሸጥና ትርፍ ለማግኘት በማለም ቤንዚኑን እንደደበቁ ተገልጿል። ፖሊስ ባደረገው ክትትል ቤንዚኑ በሕገ ወጥ መንገድ በአንድ ኮንቴነር ውስጥ በጀሪካን ታሽጎ መያዙን የገለጸው ፖሊስ ከድርጊቱ ጋር በተያያዘ የተጠረጠሩ ሁለት ግለሰቦች በቁጥጥር ስር ውለው ምርመራ እየተጣራባቸው እንደሚገኝ ተመላክቷል። ህብረተሰቡ በመሰል የወንጀል ድርጊት ውስጥ የሚሳተፉ ግለሰቦችን ሲመለከት ለፖሊስ ጥቆማ እንዲሰጥም የአዲስ አበባ ፖሊስ ጥሪ አቅርበዋል። የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።